ዶክተር፣ ፈቃደኛ ስለሆኑልኝ በጣም ነው የማመሰግነው።
እኔም እጅግ በጣም አመሰግናለሁ ስለተጋበዝኩ።
መልካም፣ እንግዲህ የአእምሮ ጤናን አሁን ስናነሳ ከሀገራዊ ሁኔታውም አንጻር ከሌላውም ስናገናኘው የሁላችንንም ጓዳ የሚነካ ነው እና የእርስዎን ልጠይቅዎት አስቀድሜ፣ የአእምሮ ጤናዎት እንዴት ነው? አሁን የአእምሮ ጤና ስንል እንግዲህ ሰዎች በፊት በፊት ከፍ ካለው ችግር ጋር ብቻ እናገናኘዋለን። ነገር ግን መገለጫው ብዙ ነው እና እርስዎ እንዴት ነዎት? ምን ይሰማዎታል?
Well፣ ማንኛውም ነገር አንጻራዊ በሆነ መልክ ነው የምናየው። ዓለም በአሁን በ stress በውጥረት ተሞልታለች። ስለዚህ ጉንፋን ማንም ሰው ሊይዘው እንደሚችል፣ ማንኛውም ለማን ለወባ አምጪ ትንኞች እስከተጋለጥን ወባ እንደሚይዘን፣ ለ stress ከተጋለጥንም እንደ ሰው አይነት፣ እንደ ሰው አስተሳሰብ፣ አመለካከት፣ አኗኗር ሁኔታ የዛ የ stress ምላሾችም የተለያዩ ናቸው እና እኔም ራሴ ያው የዚሁ ሰለባ ነው መሆነው። ስለዚህ ሁሉም ሰው በ stress ሊጠቃ ይችላል። ሰው እስከሆነ ድረስ፣ ነርቭ ስርዓት እስካለው ድረስ፣ አእምሮ እስካለው ድረስ ምላሽ ይሰጣል። ምላሽ የማይሰጠው dead ነው፣ ሞተ ማለት ነው። Normal አይደለም ማለት ነው በእኛ ሙያ እንደምናየው። አዎ፣ ስለዚህ ምንድን ነው፣ እኔም ያው ሐኪሞችም ይሁኑ ማንም፣ ለምሳሌ በኮሮና ቫይረስ ጊዜ፣ ኮሮና 19 ቫይረስ ጊዜ ታስታውሳላችሁ፣ ሐኪሞችም ሁሉ ያው ተጠቅተዋል። ሁሉም ሰው ያጠቃል። ስለዚህ አንድ አካላዊ ህመም ማንም ሰው እንደሚያጠቃ ይሄም የአእምሮ ችግር ማንም ሰው ሊያጠቃ ይችላል።
ስለዚህ የአእምሮ መታወክ መግጠም እንደ ጤናማ ስሜት ነው ማለት ነው።
Well፣ በአንጻራዊ ሁኔታ ጤናማ ነው፣ ግን ይሰማል። ያ የተሰማ ነገር ወይ የተከሰተ ነገር ምን ያህል በኑሮ ውስጥ ጣልቃ ይገባል የሚለው ነገር ነው የምናየው። ከሰው ሰው ይለያል። ለምሳሌ ሰው ውጥረት ገጥሞት ውጥረት የሚፈጥሩ ነገሮች ከዛ ከተጋለጠ የሚሰሙ ስሜቶች አሉ። Normal አሉታዊ ስሜቶች ልንላቸው እንችላለን። ለምሳሌ መጫጫን፣ እንቅልፍ ማጣት፣ መረባበሽ፣ እነዚህ ነገሮች በጊዜ እስከተመጠኑ ድረስ እና ደግሞ በጣም ከፍ ያለ ደረጃ እስካልደረሱ ድረስ normal ነው የምንላቸው። Stress normal፣ abnormal ብለን ነው ወይ ጤናማ፣ ጤናማ ያልሆነ stress ብለን እንከፍለዋለን። ጤናማው stress ያው ለተፈጠረው ነገር፣ ለተከሰተው ነገር፣ ለተጋለጥነው ነገር ተመጣጣኝ ከሆነ፣ የሚሰማን ስሜት፣ የምንሰጠው ምላሽ ተመጣጣኝ ከሆነና በጊዜ ከተገደበ normal ነው። ግን ከተጋነነና ብዙ ጊዜ የሚወስድ ከሆነ abnormal ነው፣ የጤናማ አይደለም። ስለዚህ ጠቅለል ባለ መልኩ stress ምንድን ነው ብለን ብናይ፣ ያው እንደምታውቁት ዓለም በለውጥ ላይ ናት። የለውጥ ምጣኔው በጣም ከፍ ያለ ነው። በተለይ በኑሯችን ላይ የትም ሀገር፣ ኢትዮጵያ ውስጥ፣ አፍሪካ፣ አሜሪካ፣ የትም ባደጉትና ባላደጉት ሀገርም የውጥረት እንትን ከፍ ብለዋል። ያም change አለ ወይ ለውጥ አለ። ለዛ ለውጥ አእምሯችን የሚሰጠው ስሜታዊና አካላዊ ምላሾች ናቸው። እነዛ ስሜታዊና አካላዊ ምላሾች በልዩ ልዩ ሰው ላይ የተለያየ መልክ ሊኖራቸው ይችላል።
እንግዲህ ከተነሳንበት ሀገራዊ ሁኔታ ጋር እናዛምደውና የምንሰጠው ምላሽ እንደየግለሰቡ እንደሚለያይ ሆኖ እንደ ሀገር ግን ይሄ በጦርነት ውስጥ ማለፉ፣ የኑሮ ውድነቱ፣ ያለመረጋጋቱ ነገር እንደ ማህበረሰብስ ምን አይነት ተጽዕኖ የሚያሳድረው አይምሮ ላይ የጋራ የሚያደርገው ነገር ይኖር ይሆን?
አዎ፣ ምክንያቱም ያው በራሱ ላይ ባይደርስም ሰው በሌላው ሰው የደረሰ ነገር ሲያይ ወይ ሲሰማ፣ ምክንያቱም እናያቸዋለን፣ ብዙ ነገሮች እንሰማቸዋለን። ቴሌቪዥን ቢከፈት ወይ ደግሞ በሚዲያ የምንሰማቸው ነገሮች አሉ። እዛ ቦታ እንኳን ችግሩ ያለበት ቦታ ሰው እድል አግኝቶ ባይሄድም በሚሰማው በሚያየው የሚሰማው ነገር አለ። ያ ሰው በመሆኑ ብቻ፣ የሰው ልጅ ሰው በመሆኑ ብቻ በሌላው ሰው ላይ የሚደርስ ችግር እሱም ያሳስበዋል። ስለዚህ አንድ ችግር ሲኖር፣ ለምሳሌ ጦርነት stress ነው ለማንም፣ ተፈልጎ አይደለም። ያው ግዴታ ሲሆን ሰዎች ወደ ጦርነት ይገባሉ። ጦርነት ኖሮ ውጥረት አልተሰማኝም፣ ችግር አልተሰማኝም ቢባል እውነት አይሆንም። Even የጦር ሜዳ ጄኔራል stress ውስጥ ነው የሚሆነው። የሚሳተፈው ወታደርም ውጥረት ውስጥ ነው የሚሆነው። ግን ውጥረቱን እንዴት manage ያደርገዋል የሚለው ነገር ነው የሚታየው። ስለዚህ እኔ አሁን ጦር ኃይሎች ስራ ነበር በፊት። እዛ በውትድርና የተሳተፉ ወታደሮች ራሳቸው በጣም በ stress፣ እንዲያውም ድህረ አደጋ እክል የሚባል ነገር አለ፣ post traumatic stress disorder። ስለዚህ እነሱም ይጠቃሉ፣ ህብረተሰቡም ይጠቃል።
ስለዚህ ምንድን ነው፣ ሁሉንም ሰው affect ሊያደርግ ይችላል። ሁሉንም ሰው ሊያጠቃ ይችላል። ህብረተሰቡ በአጠቃላይ ይጠቃል። እሺ ምንድን ነው የሚያደርገው ታዲያ? ለምሳሌ አንዳንድ ሰዎች የተጋነነ ምላሽ ካላቸው ለዛ ለ stress ኡ በስራ ምርታማነት ላይ፣ ከሰው ጋር ባላቸው ግንኙነት ላይ፣ በጠቅላላው በዕለት ዕለት ህይወታቸው ላይ አሉታዊ የሆኑ ሁኔታዎች ይታያሉ። ከሰው ጋር አለመግባባት ሊኖር ይችላል። ግጭት ሊኖር ይችላል። በጣም ከወትሮ አንድ ሰው ንዴት፣ ብስጭት ሊል ይችላል እና ከዚህ በፊት ታጋሽ የነበረ ሰው all of a sudden በትንሹ ነገር ሊናደድ ይችላል እና የስራ ምርታማነቱ ስራው ላይ ብትፈትሺ እንደ በፊት ላይሆን ይችላል። በግል ህይወቱ እንኳን ብናይ ማታ እንቅልፉ ሊረበሽ ይችላል። Even የድብርት ስሜቶች ሊኖሩ ይችላሉ። እርግጥ አይገልጻቸውም። በነገራችን ላይ stress የማይታወቅ ቫይረስ ብንለው ይሻላል። ቫይረስ፣ አንዳንድ ቫይረሶች አሉ ሳናውቅ የሚያጠቁን። ይሄኛውም ሳናውቀው ያጠቃናል። በኋላ ምላሹ ነው የሚታየው፣ ወይ ደግሞ ያመጣውን መዘዝ ነው፣ ያመጣው መዘዝ ነው የሚያይለው። ስለዚህ ያ መዘዝ ምንድን ነው? Even አካላዊ በሽታዎች ሊመጡ ይችላሉ። ስኳር፣ ደም ግፊት፣ ስትሮክ፣ ልዩ ልዩ የቆዳ ችግሮች፣ አስም፣ ብዙ አይነት እንትን የአካላዊ ችግሮች ሁሉ ይኖራሉ። ስነ ልቦናዊ ችግሮችም አሉ። ለምሳሌ አንዳንድ ሰው ላይ በጣም ድብርት፣ ጥልቅ የሆነ ድብርት ጭራሽ ስራ እንደማያሰራው፣ የኑሮ እንትኑ በጣም quality ውን፣ የኑሮ ጥራቱን በጣም ያዛባበታል። ስለዚህ ትልቅ ትልቅ የሆነ አሉታዊ የሆነ ለውጥ እናያለን በግለሰቡ ጋር። እንግዲህ ደንበኛ ክራባት አድርጎ ልብስ ለብሶ የሚታይ ሰው stress ሊኖረው ይችላል። የግድ እኛ ሀገር ሰው ግንዛቤ ያለው ጨርቁን ጥሎ የሚሄድ ወይም መንገድ ላይ እንደዛ ብሎ
ከእሱ ጋር ነው የምናያይዘው።
ብዙ ብዙ ችግሮች አሉ። ግን የታመቀ ችግር ይሆናል አንዳንዴ። ግን ያ ውጤቱ በምን ላይ ነው የምናየው? ከሰው ጋር ባለ ግንኙነት ላይ፣ ለምሳሌ ተግባቦት ላይ፣ ስራው ላይ፣ ቤት ከቤተሰቡ ጋር ያለው ግንኙነት ላይ ከዚህ በፊት እንደነበረ አይኖርም። አንዳንድ ጊዜ stress ኣችንን ወይ እኛ የተሰማንን ለሌላው እናስተላልፋለን። ለምሳሌ አንድ መስሪያ ቤት አንድ ኃላፊ የሆነ ነገር በጀት እጥረት ቢኖረው፣ የሆነ ውጥረት ቢገጥመው ምንድን ነው፣ ስራ በደንብ አልሰራሽም ብዮ ጸሐፊዋ ላይ ሊጮህ ይችላል። እሷ ደግሞ ሄዳ እቤቷ ጮኻችሁ ብሎ ልጆቿ ላይ ልጮህ ትችላለች። እነዛ ልጆች ድሮ ውሻ ቢኖር ቤት ያ ውሻውን ያጫውቱት የነበረው፣ ያዝናኑት የነበረው አሁን በቃ አይደለም በሸሽ ይላሉ። እንትን የማለት፣ ያለማጫወት ምን የማለት ወይ ደግሞ የማሽሟጠጥ በውሻ ላይ የሆነ ነገር መስለኝ ምንድን ነው የ displacement እንለዋለን። ሰው በቀጥታ አለ አይደለም፣ በቀጥታ አንድን ሰው ወይ አንድን ነገር ለማጥቃት ሳይችል ሲቀር ስነ ልቦናዊ በሆነ መንገድ ወደታች ይወርዳል። በአቅም አናሳ የሆነ ሰው ላይ አለ አይደል? ለምሳሌ አሁን ያቺ secretary ዋ ወይ ጸሐፊዋ እንትን ልታደርግ የምትችለው፣ ቁጭቷን ልትወጣ የምትችለው በምታሸንፈው ከእሷ በታች ባለው ነው አይደል? ድሮ ሰራተኞች፣ የፋብሪካ ሰራተኞች አለቆቻቸው ወይ ደግሞ ደሞዛቸው ሲያንስ የሆነ ነገር እንትን ሳያውቁት ማሽን ያበላሹ ነበር። ያ ምንድን ነው? ይሄ displacement psychologically የሚካሄድ ነገር ነው። ቤት ሰራተኛሽ በደንብ ካልያዝሻት እቃዎች እንትን ነው ታበላሻለች። ሆን ብላ አይደል? አንዳንድ ጊዜ ያው ሳይኮሎጂ ወይ እቃዎች ይሰበራሉ ወይ እንትን ይላሉ። ስለዚህ በቀጥታ ቀጥታ ባልሆነ መንገድ ሊከሰት ይችላል የዛ ምላሽ። ስለዚህ ብዙ ነገሮች ይከሰታሉ።
መገለጫዎቹ ብዙ ናቸው ማለት ነው።
Stress ሊገልም ይችላል፣ በሽታ ሊፈጥር ይችላል። አንዳንዴ ሰምታችሁ እንደሆነ ሰዎች ድንገት ሞቱ ይባላል እና stress ኡ በጣም ከፍ ይልና ምንድነው ያ stress ምንድነው የሚያደርገው? ሆርሞኖችን ይረጫል በሰውነት ያሉ፣ ለምሳሌ norepinephrine፣ epinephrine፣ cortisol የሚባሉ አደጋ የሚያመጡ stress እንትኖችን ሆርሞኖችን ይረጫል። ያ ሆርሞን በጨጓራ ላይ፣ በልብ ላይ እና እንደገና መልሶ በአእምሮ ላይ አደጋ ሊያመጣ ይችላል። በሽታ ሊፈጠር ይችላል። አንድ ሰው የልብ በሽታ ቢኖረው፣ even የልብ በሽታ ባይኖረውም በዛ ሆርሞን የተነሳ የልብ ችግር ወይ ስትሮክ ሊፈጠርበት ይችላል።
አሁን እንግዲህ ብዙዎቻችን በውጥረት ውስጥ ነን ያለ ነው። እንደገለጹት የጦርነቱም ሊሆን ይችላል፣ ሌላም ደግሞ ተደራራቢ ነገሮች ስላሉ ነገንም ለማለም የመስጋት ነገር እንዲያድርበናል እንደ ሰው እና አይምሮ ጤናችን ላይ የሚያሳርፈውን ጫና ግን ምን ያህል እንገነዘበዋለን?
እንደው ዝም ብሎ ይሄ ሀገር ምን ይሆን፣ ይሄ ነገር እንዴት ይሆን ብሎ የማውራቱ፣ የማሰቡ፣ የማንጸባረቁ ነገር ነው ወይስ የአእምሮ ጤናችንን ይጎዳዋል ብሎ የመጠንቀቁን ነገርም ከግንዛቤ እናስገባለን?
አዎ፣ ምክንያቱም ዋናው ነገር ምንድን ነው? ውጥረት እንግዲህ ከቀላል እስከ ከባድ ነው። በጣም ከፍተኛ የሆነ ውጥረት የሚፈጥሩ ወይ stressors እንላቸዋለን። ውጥረት የሚፈጥሩ ነገሮች ከፍተኛው ያው ሰው የሰራሹ ነው። ተፈጥሯዊም አለ። ለምሳሌ አሁን የጎርፍ አደጋ፣ የማን ነው የማዕበል፣ ደግሞ የመሬት ናዳ ምናምን ድንገት ደራሾች ናቸው አይደል? ስለዚህ በዛን ጊዜ ከዛ survive ያደረጉ የተረፉ ሰዎች የሚሰማቸው ነገር አለ፣ የሚከሰት ነገር። ግን ለምሳሌ አንድ ሰው የተለመደው ምንድን ነው? ሰው ሊሞትበት ይችላል። በጣም የሚወደው የሚያፈቅረው ሊሞትበት ይችላል። ያም stress ነው። ያን ከፍተኛውና ይሄን usual ነው። የፈለጉትን ነገር አለማግኘት፣ ያልፈለጉትን ነገር ሲገጥም የ stress ምላሾች በሰውነታችን ውስጥ ይከሰታሉ። Now እንዴት ነው የምናየው የሚለው ሰው ላያውቀው ይችላል። ግን ማን ነው አጠገቡ ያለ ሰው ልብ ሊል ይችላል። አይ እከሌ እኮ እከሊት እንደ ድሮ አይደለችም፣ እንደ ድሮ አይደለም፣ okay በሚል ሰዎች እንግዲህ ይሄ ነገር በአስተሳሰብ በስሜት ላይ ይከሰትና ሳይወድ በግድ individual ወይስ ግለሰቡ በባህሪው ይከሰታል ከእሱ ፍላጎት ወይ ከእሷ ፍላጎት ውጭ።
ሁላችንም እኩል እየታመምን ነው አይደል? አሁን እንደ ሀገር ማን ነው የሚያየው?
እኩል ነው። አንድ ነገር አለ፣ principles of reaction ወይም ደግሞ የምላሽ መርህ የምንለው ነገር አለ። ለአንድ አይነት አደጋ ብንጋለጥ የምንሰጠው ምላሽ ሁላችንም አንድ ለምንድን ነው የሚለያየው የሚለው ስናይ ያው ስብዕና እናጠናል፣ አስተዳደግ፣ ከዚህ በፊት የነበረ ተሞክሮ።
ይለያያል።
ሌላው ደግሞ ትልቁ ነገር ምንድን ነው? የእኔ አመለካከት፣ ይሄን አደጋ ይሄን ችግር እንዴት ነው ማየው? ያለኝ resource አቅም አሳንሼ ነው ማየው ወይስ አይ ለዚህ ነገር አቅም አለኝ፣ ይሄ ችግር ነው፣ የኑሮ ፈተና ነው፣ በዚህ በዚህ እወጣዋለሁ። አንድ ሁለት አማራጮቹን ያስባል። ጎበዙ ማለት ከዚህ በፊት ተሞክሮ ያለው የሰለጠነ፣ በ stress management የሰለጠነ ሰው stress ን እንዴት manage እንደሚያደርግ ያውቃል። ግን ያው ያልሰለጠነ ሰው እንግዲህ የራሱ stress ኡ ወይ ችግሩ okay መቋቋም ካልቻል ራሱ ችግር ይሆናል። ግልጽ ነው። ስለዚህ ከሰው ሰው ይለያል። እንደገና ደግሞ manage በማድረግም ወይም ደግሞ stress ን በቁጥጥር ስር በማዋልም ከሰው ሰው ይለያል። ስለዚህ manage ማድረግ እንችላለን። ከአቅም በላይ የሆኑ ነገሮችም ሊኖሩ ይችላሉ ለሁሉም ሰው አይደል? ማንም ይሁን ማን ተደራራቢ የሆነ stress ከገጠመው፣ ተደራራቢ የሆነ እንትን ችግር ካለ፣ ያ ችግር ደግሞ ለብዙ ጊዜ የሚወስድ ከሆነ ክፋቱ የበዛ ነው።
ስለዚህ እርስ በርሳችን መተያየት እንችላለን። የከፋ ነገር የደረሰበትን ሰው መለየትና መርዳት እንችላለን።
ይቻላል። ያ ምክንያቱም impact ኡ ተጽዕኖ ምን ምን ላይ ነው? ከሰው ጋር ባለው ግንኙነት ላይ ነው። ቤት በራሱ እንትን ከሰዎቹ ጋር ያለው፣ ከቤተሰቡ ጋር ያለው ግንኙነት፣ በስራው ላይ ግልጽ ነው። ወይ ዳተኛ ሊሆን ይችላል። ከዚህ በፊት ቀልጣፋ በጣም ንቁ የነበረ፣ እሺ፣ ወይ ደግሞ ከሰው ጋር ግጭት ውስጥ ሊገባ ይችላል ወዘተ። ስለዚህ ይታያል።
ስለዚህ አሁን ይሄ ሀገራዊ ሁኔታው እንግዲህ ብዙዎቻችን ላይ ሁላችንም በሚባል ደረጃ ተጽዕኖውን ቢያሳርፍም ደግሞ ግጭት በነበረበት አካባቢ ወይም በኑሮውም ደግሞ በደንብ የጎደለበትና ጥቂት እንደው ማንሰራራትም የሚችል እኩል አይደለም ጫናው። ዞሮ ዞሮ ግን ዋናው ነጥባችን ምንድነው? ሁላችንም የአእምሮ ጤናችንን የሚነካ ሁኔታ ውስጥ አለን ነው።
ሊነካ ይችላል።
አዎ፣ የምናየው የምንሰማውም ስለ ነገ የሀገር ጉዳይ ነውና ቤተሰብም አለ። ይሄ ሁሉ ያሰጋናልና ነገ ደግሞ ብሩህ ይሆናል ተስፋ እናደርጋለን። ምን እናድርግ?
ምንድን ነው፣ አጨልሞ ማየት ጥሩ አይደለም። ይሄ ጊዜ ያልፋል፣ የተሻለ ነገር ይመጣል። ሁሉም በአቅሙ ማድረግ የሚገባው ነገር ካደረገ፣ ከተባበረ ችግር አይኖርም። ዋናው ነገር ቅድም እንዳልኩሽ አመለካከትን፣ አስተሳሰብን ማሳመር ነው። Under stressed መሆን ጥሩ አይደለም። Over stressed መሆን ጥሩ አይደለም። መጠን
እንዳመጣጡ ምላሽ መስጠት። መልካም። በጣም አመሰግናለሁ ዶክተር። አመሰግናለሁ።